ስለዚህ ወደ ዮሐንስ ራእይ ምዕራፍ 20 የሚለው group ወይም ኢትዮጵያ የዓለም ብርሃን ወደሚለው group ስንሄድ ተመሳሳይ ሀሳብ ያላቸው ሲሆን እነዚህ group ኦች ምንድን ነው ግን የሚናገሩት የሚለው እንመልከት። ሁለቱም ማለት አብዛኞቹ አስተምህሮቶች እንደምንመለከታቸው የእህተ ማርያምም ብትሉ የዮሐንስ ራእይም ኤልያስ ተከታዮችን ብትሉ ሁሉም መሰረት ያደረጉት ይህቺ ዓለም ወደ መፈጸሚያው ደርሷል፣ በቃ ዓለም ሊጠፋ ነው ነው። በሚገርማችሁ ሁኔታ ሁሉም በሚገርመው እና ዓለም ልጠፋ ነው ወዮላችሁ ነው። አሁን ወዮላችሁ ደግሞ ወዴት ነው የሚያመራው የሚለውን ደግሞ ስትመለከቱ ይገርማችኋል። ወዮላችሁን በራሳቸው መልኩ ነው የተረጎሙት። ወዮላችሁ በቤተክርስቲያን ተጠለሉ አይደለም። ወዮላችሁ ንስሐ ግቡ አይደለም። ወዮላችሁ ወደ ቅዱስ ሥጋው ወደ ክቡር ደሙ ቅረቡ፣ ካህናት አባቶች ጋር ቅረቡና ንስሐ ግቡ አይደለም። ዮሐንስ ራእይ 20 እንደሚለው ከሆነ ኢትዮጵያ የዓለም ብርሃን ናት፣ ሥላሴ ድንግል ማርያም አሉ። አረንጓዴ ቢጫ ቀይም ከላይ ያለች 26 ገጽ የሚሆን ደብዳቤ ያላቸው ሌሎችም መልእክታትም ክፍል 1 ክፍል 2 እያሉ መልእክታቸውን ይቀጥላሉ። በሚገርም ሁኔታ አንዱ ሲሳካ በአንዱ ሳይሳካ ደግሞ በሌላው እያደረጉ ነው የሚሄዱት። እዚህ እነሱ ደብዳቤያቸው ላይ የገለጹት ባለፈው በፎቶ አስቀምጬዋለሁኝ። እንደገና ሌላም ደግሞ ማካተት የሚፈለግኩት የሚሉት ደብዳቤ ላይ ከተዘገበው አንድ ማንሳት የምፈልገው ምንድን ነው? ይህን ደብዳቤ የሚጽፈው አንድ ሰው ነው። አንድ ሰው ነው። ቁጥር ጨብጬ የደብዳቤ ቁጥር ማለት ነው። ጨብጬ ስጽፍላችሁ ይላል። ስጽፍላችሁ ሲል አንድ ሰው ነው እየጻፈ ያለው። በውስጡ ግን ብዙ ቡድኖች እንዳሉት ግልጽ ነው። እና ሰንበት ተማሪዎች ከፓትርያርኩ ጀምሮ ይላል። ይህም ወቀሳ እንግዲህ ፓትርያርኮቻችን እግዚአብሔር ይጠብቅልን። ፓትርያርኩ፣ ጳጳሳቱ፣ ቀሳውስቱ፣ ዲያቆናትንን የሚሉት የሰንበት ተማሪዎች ሁሉም የቤተክርስቲያን አገልጋይ ነን የሚሉት ሁሉም በሥላሴ ዘንድ ተመዝናችሁ ቀላችሁ ተገኝታችኋል ይላል። እና ፍርድ ሲያስቀምጥ ይህ ሰው ጸሐፊው ማለት ነው በምድብ 1 ወድቃችኋል፣ በምድብ 2 ምናምን እያለ ነው የሚያስቀምጠው። ከዛ percentage ደግሞ አለው። በ percent ነው ሥላሴ ደግሞ በእነዚህ ዘንድ ደግሞ ሲፈርድ በ percent ነው። በደረጃ 1 በደረጃ 2 ምናምን እያለ ነው በእነርሱ እይታ ሥላሴ የሚፈርደው። ሎቱ ስብሐት ክብር ይግባውና አምላካችን እግዚአብሔር ማለት ነው። እና እናንተ የቤተክርስቲያን አገልጋይ ነን የምትሉ ሰዎች ታይታችሁ ተመዝናችሁ ቀላችሁ ተገኝታችኋል። ስለዚህ ሥላሴ ፍርዱን ያወርዳል አለ። ታዲያ አሁን እዚህ ጋር ጥያቄያችን ይሄ ሰው ከፓትርያርክ ጀምሮ ሰማይና ምድርን የማሰር የመገዘት ስልጣን አላችሁ እስከተባሉት ካህናት ድረስ ቀላችሁ ተገኝታችኋል ካለ ይሄ ሰው ማን ይሆን? ማን ይሆን? ለእርሱ ሥላሴ የገለጠለት ተመልከቱ። ቀላችሁ ተገኝታችኋል ሲል እንግዲህ እርሱ አልቀለለም ማለት ነው። እሱ ቅዱስ ነው ማለት ነው። ቅድም ልክ እንደ እህተ ማርያም እኔ ብቻ ቅዱስ፣ እኔ ብቻ የበላይ፣ እኔ ብቻ ከፍተኛ፣ እኔ ብቻ ጻድቅ ማለት። ይህን ደግሞ ክርስቶስ በወንጌሉ ሲያስተምር አንድ ፈሪሳዊና አንድ ደግሞ ቀራጭ ነበር ይላል። ይህ ፈሪሳዊ ጸሎቱ ላይ ይመጻደቃል። ጌታዬ ሆይ በቀን ሁለቴ እጾማለሁኝ፣ ምጽዋትንም እሰጣለሁ። እንደዚህ ቀራጭ ግን ስላላደረክኝ አመሰግንሃለሁ አለ። ምስጋናው አያችሁ የትዕቢት ነው። እንዲህ ስላላደረክኝ ነው። ቀራጩ ግን ከቤተ ክርስቲያኑ ጥግ ጋር ሆኖ ሊገባ እንኳን አልወደደም። ወደ ላይም ቀና ብሎ ሊጸልይም አልወደደም። እንደ ፈሪሳዊው እንዳንጋጠጠው ወደ መሬት መሬት ዝቅ ብሎ በእንባ ተሞልቶ እግዚአብሔርን ይቅርታ ጠየቀ። ከሁለቱ የትኛው ነው ጸሎት የተሰማው አሉት አለ ክርስቶስ ሲጠይቅ በምሳሌ ነው ያነሳው። እዚህ ጊዜ ቀራጩ አሉት። አዎ እግዚአብሔርን እኔ ትዕቢተ እኔ ቅዱስ ነኝ፣ በአንተ ፊት እኮ እኔ ንጹሕ ነኝ ባልን ጊዜ እዛኔ ቀለናል፣ ዜሮ ሆነናል፣ ባዶ ሆነናል፣ ባዶ ሆነናል። እና መንፈስን ሁሉ መርምሩ ሲል ራሱ ይሄን አልተረዱትም። የሰይጣን መንፈስ እያታለለባቸው ልክ አዳምና ሔዋንን የእግዚአብሔር መልአክ ተመስሎ እንዳወራቸው፣ ይቅርታ፣ የእግዚአብሔር መልአክ ተመስሎ እንዳወራቸው ሰይጣን ሲያታልለው እንኳን አልተረዳም። ተመልከቱ፣ ሰይጣን ሲያታልለው እንኳን አልተረዳም። እና በዚህ መጠን የሚያዋርዳቸው ሰዎች አሉ። በዚህ ዘመን በዚህ መጠን ልባቸው የታበየባቸው ሰዎች አሉ። ይሄ ትዕቢት ደግሞ የሰይጣን መንፈስ ነው። የሰይጣን መንፈስ ነው። ተመልከቱ። ስለዚህ ይሄም የኤልያስ ማን ነው ዮሐንስ ራእይ 20 የሚባለው ቡድንም አመለካከቱ ይሄ ሆኖ እናገኘዋለን። አመለካከቱ ይሄ ሆኖ እናገኘዋለን። ፓትርያርኮችን ሌሎቹንም የሚነቅፍ ሆኖ ማለት ነው። አንደኛው ችግር ይሄ ነው። ከዚያ ይቀጥልና ደግሞ የቤተክርስቲያን አገልጋዮች ነን የምትሉ ሲባዛ በዜሮ ናችሁ ይላል። ሲባዛ በዜሮ ናችሁ። ይህንን መልእክት ደግሞ የምቀበለው በበረሃ ካሉ አባቶች ነው ይላል። አሁን እዚህ ጋር ነው እኮ ችግሩ። ብዙዎቻችን ቀለን እየተገኘን ያለነው በዚህ ነው። የትኞቹ የበረሃ አባቶች አናውቃቸውም። የትኞቹ ካህናት አናውቃቸውም። አስቡት። እንደዚህ ተመዝኖ ወርዶ ከመገኘት እግዚአብሔር ይጠብቀን። ቤተክርስቲያን አታውቃቸውም። ለዚህ ጥሩ ምሳሌ የሚሆነን የዮሐንስ መጥምቁ የበረሃው ባህታዊ ምስክርነት ነው። ዮሐንስ በነገስታቱ ዘንድ ሳይቀር ማንነቱ ታውቋል። የእግዚአብሔር መንፈስ ያለበት እንደሆነ ታውቋል። ካህናቱም ይፈሩት ነበር ዮሐንስን፣ ጥምቀቱንም ያውቁ ነበረ። የዮሐንስን ጥምቀት የዮሐንስንም ስብከት ይሰሙ ነበረ። ሄሮድስን እስኪገስጽ ድረስ ዮሐንስ በግልጽ የሚናገር የእግዚአብሔር መንፈስ ያደረበት ስለ እግዚአብሔር ቃል የሚናገር ቅዱስ ሰው ነበረ። ታዲያ እነዚህ አባቶች የት አሉ? እነዚህ ቅዱሳን የተባሉት የት አሉ? ሥላሴ የሚያናግራቸው የት አሉ? ለምን በአደባባይ ሊወጡ አልወደዱም? ለምን ሊታዩን አልወደዱም? ውሸት ስለሆነ፣ እንዲህ አይነት አባት ስለሌለ፣ ቤተክርስቲያን የሚያዋርድ መነኩሴ ባህታዊ ስለሌለ፣ ክርስቲያን ምን ስለሆነ ከባቴ አበሳ ነው። ሐዋርያትን ስንመለከት የክርስቲያኖችን ድክመት የሚሸፍኑ፣ ቅዱሳንን ስንመለከት ስለ ደካሞች የሚጸልዩ፣ በፍቅራቸው የሚያሸንፉ እንጂ የሚያዋርዱ አይደሉም። ስለዚህ እነዚህ ከፍሬያቸው ታውቋቸዋላችሁ የተባለ ይሄ ነው። ትዕቢት ነው እንጂ ፍቅር የለባቸውም። ፓትርያርኩ ጳጳሳቱ ቢሳሳቱና የእግዚአብሔር መንፈስ ያለባቸው አባቶች ቢኖሩ ኖር ምን ያደርጉ ነበር? መጥተው ወርደው ያስተምሩ ነበር፣ ይናገሩ ነበር። እነርሱ ግን ሊያስተምሩ ሊነግሯቸው አልወደዱም፣ በአደባባይ ሊያጋልጡ እንጂ። ስለዚህ ይሄ ራሱ ውሸት እንደሆነና የመንግስት ፕሮፓጋንዳ የሚያስፈጽሙ ሰዎች እንደሆኑ እንረዳለን። አዎ ቤተክርስቲያንን ለማፍረስ የመንግስት የተለያዩ አካላቶች እንዳሉበት የሚታወቅ ሀቅ ነው። ይሄ ምንም የሚገርም የለውም። በኢህአዴግም ጊዜ ዋልድባ ገዳም ላይ ብዙ ሰላዮችን አባቶች አስመስሎ በማስገባት ብዙ ሀብት ንብረቷን ሚስጥራዊነቷን ለመፈልፈል ብዙ ተሞክሯል። ይሄ የሚደንቅ ነገር አይደለም። እዚህ የዮሐንስ ራእይ 20 እንዲህ እያለ ይቀጥላል ምንፍቅናውን። አስመሳይ አገልጋዮች ሲባዛ በዜሮ ይላል። እሺ፣ ስለዚህ ምን እናድርግ? አዎ አስመሳይ ልንሆን እንችላለን። አዎ ኃጢአተኞች ነን። አዎ ብዙ በድለናል። ስለዚህ ምን እናድርግ? ምን እናድርግ ተብሎ ሲጠየቅ መልሱ እዚህ ጋር ይመጣል። ኢትዮጵያ የዓለም ብርሃን ናት። ብዙዎች ወደ ኢትዮጵያ ይጎርፋሉ። የኢትዮጵያ ክብር ይነሳል። እንደ ኖህ ዘመን አይነት የንፍር ውሃ ይመጣል። የንፍር ውሃ ይመጣል። ብዙዎችን ያስታል። ብዙዎች ይጠፋሉ ነው። አሁንም ብዙዎች ይጠፋሉ ነው። ከዛስ ብዙዎች ይወድቃሉ። ስለዚህ መርከቢቷ ትመጣለች። መርከቢቷ ውስጥ ትገባላችሁ። መርከብ ውስጥ ደግሞ የሚገባው የተመዘገበ ነው። ምን
ተመልከቱ። መርከብ ውስጥ የሚገባው የተመዘገበ ነው። የኖህ መርከብ ጊዜ ሰዎች ሲገቡ ኖህ መታወቂያ አዘጋጅቶ ነበርን? ሰዎች ቢከተሉት ቢሰሙት መታወቂያ አዘጋጅቶ ነበርን? ማህተም ነበረው? ባንዲራ ነበረው? የክርስትና ስም ነበር? ተመልከቱ። ስለዚህ ፓትርያርኮቹ ምናምን ወድቀዋል፣ ቀለው በስላሴ ዘንድ ተገኝተዋል ይልና ደብዳቤው ላይ ምን ይላል? የእነዚህን የፓትርያርኮችን የጳጳሳቱን ሹመት ስላሴ ወስዶ ለምእመናን ለነዚህ ይሄ ለባህታውያኑ ማለት ነው ለተሰወሩት ቅዱሳን ይሰጣል ይላል። ይሰጣል እግዚአብሔር። ይሄን ደግሞ ለእነርሱ ገለጸው። ተመልከቱ። እንዲህ አይነት ውርደት አለ። የእነርሱስ በአጀንዳ ነው፣ ምንፍቅና ነው፣ በአጀንዳ ነው፣ ቤተክርስቲያን ለመከፋፈል ነው፣ በአጀንዳ ነው፣ የተሐድሶ እንቅስቃሴ ነው። አሁን እኮ ግልጽ ነው፣ ተረዳ ነው አይደለ? የተሐድሶ አሰራራቸው በብዙ አይነት መልኩ እየተስፋፋ መጣ። በብዙ አይነት መልኩ ወደኛ መድረስ ጀመረ። አንድ ከውስጥ ሆነን እናወጣለን ነበረ። አሁን ደግሞ የተሐድሶ እንቅስቃሴ አጥጋቢ ስላልነበረ ሌላ ደግሞ ፕሮፓጋንዳ ተነሳ። ይሄ ሌላኛው ፕሮፓጋንዳ እንደሆነ መረዳት ሰው እንዴት ከበደው ተመልከቱ። ከዛ በኋላ ይቺ መርከብ ደግሞ በመታወቂያ ነው አሉ። ስለዚህ ስም፣ ክርስትና ስም፣ ኮድ ይሰጣቸዋል። የመጀመሪያ ዙር ምዝገባ አለ አሉ። የእግዚአብሔርን ቃል ደግሞ የማያውቅ ይሄ የዋህ ሕዝብ አባቶችን እንደመጠየቅ፣ ካህናትን እንደመጠየቅ፣ መጽሐፍ ቅዱስ እንደመመርመር በመታወቂያ የሚድን መስሎት፣ በካርድ በባንዲራ የሚድን መስሎት ተመዘገበ። ብር እየከፈለ መታወቂያ አወጣ። እያለቀ ነው ጊዜው አሉ። እንደማያልቅ ያውቃሉ። ገና አሁን ቁጥር 3 ምዝገባ ይኖራል። እያለቀ ነው፣ መርከቡ ሊዘጋ ነው። ሁሉም ይሄ ነገር ምንድን ነው እያለ ነበር። ተዘጋ፣ አሁን መርከቧ ተዘግታለች፣ በረሯ ልትጀምር ነው ሲል ሁሉም ደነገጡ። ወየው ጉዴ፣ ዳግም ምጽአት መጣ፣ አለቀልን፣ ሳንወጣ እውነት እንዳሉት ነው እንዴ? ማስፈራራት መጣ፣ መጮህ ተጀመረ። አለቀላችሁ፣ ቤተክርስቲያን ትቃጠላለች፣ የበረሃ አባቶች መልእክት ነው፣ ትሞታላችሁ ሁላችሁም። የኢየሱስ ቤተክርስቲያን ብቻ ያለ ሰው ይድናል፣ ሌላው እንዳለ ይሞታል። መጣ ደግሞ እንደዚህ የክርስቶስ ደም የነጠበው የኢየሱስ ክርስቶስ ቤተክርስቲያን ብቻ ነው። የድንግል ማርያም ቤተክርስቲያን የእግዚአብሔር ቤት አይደለም። የቅዱስ ሚካኤል ቤተክርስቲያን የእግዚአብሔር ቤት አይደለም። የእርሱ ደም አይደለም የፈሰሰው። የማን ደም ነው የፈሰሰው? የቅዱስ ሚካኤል ደም ነው እንዴ? የድንግል ማርያም ደም ነው እንዴ የምንቀበለው? የድንግል ማርያምን ስጋ ነው እንዴ በቁርባን ሰዓት የምንቀበለው? የክርስቶስ እኮ ነው። ቤተክርስቲያኑ የክርስቶስ ነው። መጽሐፍ ቅዱስን ግን እነዚህ ሰዎች ስለማያውቁ የተሐድሶውን አስተምሮ እዚህ ጋር ቁጭ አደረጉልን። ተመልከቱ። ከኢየሱስ ቤተክርስቲያን ውጭ አሉ። አያችሁ፣ የኢየሱስ ስም ክርስቲያን ውጭ የሚሆን ይላል ይጠፋል። ስህተት፣ ምንፍቅና፣ የተሐድሶ አስተምሮ ተመልከቱ። ከዛ ምንም የለም፣ ምንም አልተፈጠረም። ከዛ በኋላ ሁለተኛ ዙር ምዝገባ ተጀምሯል ተባለ። ኧረ ይሄማ እንዳያመልጠን ብዙ ሰው ተመዘገበ። አሁን 174,000 ምናምን member እዛ group ውስጥ አለ። እዛ group ውስጥ አለ። በእርግጥ እግዚአብሔር ይመስገን 12,000 ምናምን ሰው ነው ኦንላይን ብዙ ጊዜ የሚታየው። ከዛም ውስጥ ደግሞ የሚሳተፈው እንግዲህ 5,000 ምንም ምንበለው፣ ይህም ግን ቁጥር ነው። ተመልከቱ፣ ይህም ቁጥር ነው። ስለዚህ ይሄ ምዝገባ መጣ፣ ተመዘገቡ። አሁን ቅድም እንዳልኳችሁ በካርድ ነው ድነት የሚመጣው ማለት ነው። ወደ መርከቢቷ የሚገቡት በካርድ ነው። ከዛ ቀጠለ ምንፍቅና፣ ቤተክርስቲያን አትሂዱ፣ በዛ አስመሳይ ካህናት አስመሳይ ጳጳሳት ነው ያሉት፣ የእግዚአብሔር አገልጋዮች አይደሉም፣ ክህነታቸውን እየወሰደ ነው። ስለዚህ ቤተክርስቲያን አትሂዱ አሉ። ታዲያ አሁን አልተሳካም ግባቸው። ከቤተክርስቲያን አወጡን፣ ከካህናት ክብር አስወጡን፣ ከመስቀሉ አራቁን፣ ቤታችሁ ናችሁ ጸልዩ አሉን። ይቀጥላል ደግሞ አሁን ቤት ውስጥ የምንጸልየውን ጸሎት ደግሞ ያስተካክሉናል። የራሳቸውን ጸሎት ያዘጋጃሉ። እንዲህ እንዲህ ያለ ምንፍቅናቸውን ይዘራሉ። አሁንስ ምን ደረጃ ላይ ያሉ ብለን ስንመለከት ሐምሌ 5 አሉ። ደግሞ ሐምሌ 5 መርከቢቷ ጉዟን ትጀምራለች። የአሁኑ ሐምሌ 5 ተመስገን፣ ቢያንስ ቀን በመቁረጣቸው ጥሩ ነው። የቅዱሳን አምላክ አምላካችን እግዚአብሔር በቸርነቱ ስለ ቅዱሳን ጸሎት ሲል እነዚህን መናፍቃንን ከሃዲዎችን ውርደታቸውን ያመጣና እዚህ ጋር ደግሞ የእግዚአብሔር ፈቃዱ ከሆነ ማብቂያቸው ይሆናል። ሐምሌ 5 መርከቢቷም እንደሌለች ፍጻሜውም እንደማይሆን ሲያዩ በዚህ ጊዜ ደግሞ እንግዲህ እግዚአብሔር አሸጋገረ ይሉ ይሆን? አሸጋገረው እግዚአብሔር የሚለውን ደግሞ ሰምቶ የሚለወጥ ይሄ ደግሞ ምንድን ነው? ትልቁ የዓለም ሞኝ እርሱ ነው ማለት ነው። ለእርሱ ምንም ወንጌል ከዚህ በኋላ አይነገረውም። ለምን?
ልቡ የደነደነ ነውና ምልክትን የሚሻ ነውና ክርስቶስን እንደ ክርስቶስነቱ መቀበል አይፈልግምና ነው ባጭሩ። ስለዚህ የእነዚህ ዮሐንስ ራእይ 20 የሚባለው አስተምሮታቸው ይህንን ይመስላል። ለማስመሰል ግን መጽሐፍ ቅዱስን ያስተምራሉ። አሁን ባለፈውም እያዩትን የማቴዎስ ወንጌል ትርጓሜ ምናምን ብለው ያስተምራሉ። ግን መምህራን ያስተማራቸውን ትተው ራሳቸው ሲያስተምሩ እነዚህ አባቶች የት ሄደው? መጽሐፍ ቅዱስ ምንድን ነው የሚለው? ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው የሚለን ቅዱስ ጳውሎስ። ተመልከቱ፣ ልብ ያለው ያስተውል፣ መስማት የሚችል ይስማ። ለብዙዎች የመዳን ምክንያት እንሁን እባካችሁ። የእግዚአብሔር ቃል የነገሯችሁ ዋኖቻችሁ፣ ዋኖቻችን ማን ናቸው? ሐዋርያት እኮ ናቸው። ዋናችን ማን ነው? ክርስቶስ ነው። ከሐዋርያት ቀጥሎ ይህንን የእግዚአብሔርን ቃል የነገሩን ዋኖቻችን ማን ናቸው? ቤተክርስቲያን ያቆሙት ማን ናቸው? ዮሐንስ ራእይ 20 ላይ ያሉት ቡድን ናቸው እንዴ? አይደሉም። ስለዚህ እግዚአብሔር ያቆማቸውን ካህናት፣ እግዚአብሔር ያቆማቸውን መምህራን፣ እግዚአብሔር ያቆማቸውን በቤቱ ውስጥ ሆኖ የሚናገሩትን ካህናት መስማት አለብን። እረ እናስተውል። እውነት እኛ የምናውቀው ክርስቶስ፣ እኛ የምናመልከው ክርስቶስ ዳግም ምጽአትን በዮሐንስ በቴሌግራም ላይ መናገር ጀመረ እንዴ? ዳግም ምጽአት በቴሌግራም መናገር ጀመረ እንዴ? የመላእክቱ መለከት ሰባተኛው ስድስተኛው መለከት ይነፋል የተባለው በቴሌግራም ይሆን እንዴ? እረ እንዲህ አይነት ድነት የለም። እረ እንዲህ አይነት ወንጌል የለም። ክርስቲያን ሆይ እናስተውል፣ እናስተውል። በቤተ ክርስቲያን ካልተሰበከልን በስተቀር፣ የቤተ ክርስቲያን አውደ ምሕረት ካልነገረን በስተቀር፣ የክርስቶስ ስጋና ደም በሚፈተትበት ቤተ ክርስቲያን የእግዚአብሔር ቃል ስለ ዳግም ምጽአት ካልተነገረን በስተቀር ሌላ ቦታ የሚነገር ምጽአት የለም። ክርስቶስ ያለው እነዚህ መናፍቃን ናቸው። በመጨረሻው ዘመን ብዙ ሐሰተኞች መምህራን ይነሳሉ አለ ክርስቶስ አይደል እንዴ? በማቴዎስ ወንጌል ምዕራፍ 24 ላይ። ምን ነው ይህን ቃል ለመስማት ከበደን? ሐሰተኞች መምህራን ይነሳሉ፣ ሐሰተኞች ነቢያት ይነሳሉ፣ ሐሰተኛ መሲዎች ይነሳሉ፣ ሐሰተኛ ክርስቶሶች ይነሳሉ አለን። ገና እኮ የምጥ ዳር መጀመሪያው ነው። ገና እኔ ክርስቶስ ነኝ የሚል ደግሞ ይመጣል። ይህን የምትሰሙ ሰዎች እባካችሁ የክርስቶስን ቃል እንስማ። ገና ሐሰተኛ ክርስቶሶች ይመጣሉ። ስለዚህ ይህንን በደንብ መለየት አለብን፣ በደንብ ማወቅ፣ በደንብ መረዳት አለብን ማለት ነው። ስለዚህ ሐዋርያትም በቤተ መቅደስ ነው። በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ እንደምንመለከተው ሁለቱ ከሐዋርያት መካከል የሆኑት በቀን 9 ሰዓት ላይ ወደ ቤተ መቅደስ ለጸሎት ይገቡ ነበር ይላል። ቤተ መቅደስ ውስጥ ወደ ቤተ ክርስቲያን የማይመጣ የእግዚአብሔር አገልጋይ የእግዚአብሔር አገልጋይ አይደለም። እግዚአብሔርም አልመረጠውም። የማናውቀው ባህታዊ፣ የማናውቀው የእግዚአብሔር ሰው የለም። እንዲህ የለም። በቴሌግራም የእግዚአብሔር ሰው፣ በቴሌግራም ባህታዊ ኧረ የለም፣ በጭራሽ አናውቀው። እንግዲህ የመጨረሻው ያው ድምጽ በጣም በዝቷል። ይሄ በጣም ትልቅና አንገብጋቢ ቤተክርስቲያናችን ጉዳይ ስለሆነ ይሄንን ሳልናገር ማለፍ ስላልወደድኩኝ ነው በግድ እየተናገርኩኝ ያለሁት እና ደቂቃው ቢበዛም ስለሚጠቅማችሁ እባካችሁ ስሙት። የመጨረሻው ነጥብ የኤልያስ ተከታይ ነን የሚሉት ናቸው። እነዚህም እንግዲህ ወደ 20-25 ዓመታት ሆናቸው በድብቅ መስራት ሲጀምሩ በዚህ 10 ዓመታት ውስጥ በገሃድ ስራቸው መውጣት ጀመረ። አጀማመራቸው በማህበር ስም ነው የተነሱት። በማህበር ነበር ሲንቀሳቀሱ የነበሩት። ከዛ በኋላ አድማጭ ሲያገኙ ተከታይ ሲኖራቸው እያሰፉት ሄዱ ማለት ነው። እያሰፉት ሄዱ፣ እያሰፉት ሄዱ። ስለዚህ ምንፍቅናቸው ምን ይላል የሚለው ስንመለከት ኤልያስ መጥቷል ነው የሚሉት እነርሱ። ኤልያስ፣ ነብዩ ኤልያስ መጥቷል። እንግዲህ በዮሐንስ ራእይ ላይ እንደምንመለከተው ነብዩ ኤልያስ መጥቷል ይላል ወይም ይመጣል ይላል። በዮሐንስ ራእይ ላይ እንደሚገልጸው በምዕራፍ 11 ቁጥር 18 ላይ ስንመለከት እንደምናገኘው ዮሐንስ ማነው ኤልያስና ሁለቱ ሰዎች ማቅ ለብሰው ይላል። ላንብበው ጥቅሱን።
ማቅ ለብሰው ሁለቱ አገልጋዮቼ 1260 ቀን ይኖራሉ ይላል። የዮሐንስ ራእይ ምዕራፍ 11 ቁጥር 3 ጀምሮ ላንብበው። ለሁለቱም ምስክሮቼ ማቅ ለብሰው፣ ሁለቱ ምስክሮቼ የተባሉት ኤልያስና ሄኖክ ናቸው። በመጽሐፍ ቅዱስ ከተጠቀሱት በኩረ ስውራን ማለት ነው። የመጀመሪያዎቹ ስውራን፣ የመጀመሪያዎቹ ሳይሞቱ የተሰወሩት ማለት ነው። ነገር ግን ሄኖክና ኤልያስ ብቻ አይደሉም። አቡነ አረጋዊም ተሰውሯል፣ ያሬድም ተሰውሯል። ሌሎቹም ስውራን በብሔረ ሕያዋን ያሉት ይመጣሉ ወደ ምድር የመጨረሻው ዘመን ላይ። ለምን? ለፍርድ ይቀርቡ ዘንድ ምን ማለት አለባቸው? ሊሞቱ ይገባቸዋልና ማለት ነው። ሊሞቱ ይገባቸዋልና ይመጣሉ። ስለዚህ ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ ይላል። ትንቢት ሊናገሩ እሰጣለሁኝ። ስለዚህ 1260 ቀን ማለት 42 ወር ማለት ነው። 42 ወር፣ 42 ወር ማለት ደግሞ 3 ዓመት ከ6 ወር ማለት ነው። ስለዚህ እነዚህ ሁለቱ ምስክሮች፣ የክርስቶስ ምስክሮች ሄኖክና ኤልያስ ማቅ ለብሰው 3 ዓመት ከ6 ወር በምድር ላይ የመጨረሻው ዘመን ሲመጣ ይሄ ነገር ይፈጸማል። አሁን ተመልከቱ፣ ዮሐንስ ራእይ 20 ላይ እንደተባለው የንፍር ውሃ ዳግም ምጽአት እንደዚህ በንፍር ውሃ የሚመጣ የለም። ለምን? መጽሐፍ ቅዱስ ንፍር ውሃ ይመጣል የሚል የለማ፣ የለም። ክርስቶስም ገብቶልናል። ለኖህ እኮ ቃል ገብቶለታል። እባክህን ከዚህ በኋላ በእንዲህ አይነት መልኩ ሰው ልጅ አታጥፋ ብሎ ኖህ ለመነ። ከዛ እግዚአብሔር ምን ቃል ገባለት? ከዚህ በኋላ በእንዲህ አይነት መልኩ ሰውን ላላጠፋ ቀስተ ደመናን ቃል ኪዳን ሰጠውህ አለው። ቃል ኪዳን ሰጠው። ስለዚህ የምን ንፍር ውሃ ነው የምናወራው? የምን መርከብ ነው? የለም። አምላካችን ክርስቶስ ቃል ገብቷል እንዲህ አይነት አሟሟት እንዳይኖር፣ ለዳግም ምጽአትም በእንዲህ አይነት መልኩ ነው ሰው የሚሞተው ብሎ መጽሐፍ ቅዱስ አልነገረን። እግዚአብሔር በራእይ ለዮሐንስ አልነገረው። በራሳችን መጽሐፍ ቅዱስን ተረት ነው። እግዚአብሔር ልቦናችን ይመልስ። ስለዚህ እነዚህ በምድር ጌታ ፊት የሚቆሙ ሁሉ ወይራዎችና ሁለት መቅረዞች ናቸው ብሎ፣ ሁለት መቅረዞች ብርሃን ናቸው ብሎ ይናገራል ስለ ሁለቱ ሰዎች። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል ይላል። አሁን ተመልከቱ፣ እነዚህ ሁለቱ ሰዎች አስተውሉ። 3 ዓመት ከ6 ወር እየዞሩ ሲናገሩ፣ ስለ ክርስቶስ ቃል ሲመሰክሩ፣ ትንቢትን ሲናገሩ ሰው ሁሉ እንዳለ ያያቸዋል። አስተዋላችሁ? ሰማችሁ? ሰው ሁሉ ያያቸዋል። ኤልያስና ሄኖክን ሰው ሁሉ በዳግም ምጽአት ላይ የደረሱ ሰዎች ሁሉ ሄኖክና ኤልያስን በዓይኖቻቸው ያዩአቸዋል፣ በጆሮአቸው ይሰሟቸዋል፣ ሊጎዷቸውም ይወዳሉ። ሊጎዳቸው የሚችሉ ምን ስለሆኑ ነው? የሚታዩ የሚዳሰሱ ስለሆኑ ነው። ከዛ በኋላ እነርሱ ደግሞ እንዳይጎዳቸው እሳት ይበላቸዋል ይላል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጋ ስልጣን አላቸው ይላል። ዝናብን እንዳይዘንብ ስልጣን የነበረው ማን ነው? ነቢዩ ኤልያስ ነው። ስለዚህ በዚህ በግብሩ አወቅ ነው። ፀሐይን ያቆመው 3 ዓመት ሙሉ ፀሐይን ያቆመው ማን ነው? ኤልያስ ነው። ውሃዎችም ወደ ደም ሊለወጡ በሚፈለጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው ሲል ደግሞ ሙሴን ይገልጸዋል በግብሩ። ሙሴን ይገልጸዋል በክብሩ። ለምን? ሙሴ በባሕር በፈርዖን ቤት በነበረበት ጊዜ ከነበሩት 10ሩ መቅሰፍቶች ውስጥ አንደኛው ውሃ ወደ ደም መለወጥ፣ ጓንጉቸሮች፣ ዝንቦች፣ ተቆራጣጭ የሚባሉ የሚናከሱ ዝንቦች መምጣታቸውና ሌሎች መቅሰፍቶች ነበሩ። በዚህ እናውቃለን። ከብሔረ ብፁዓን ሙሴ ማለት ነው። ከዚያ ይቀጥላል። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚመጣው አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገድላቸውማል ይላል። ይሄ የሆነበት ምክንያት ምንድን ነው? እግዚአብሔር ስልጣኑን ሰጥቶት ነው። ለምን? እነርሱም ተሰውረው ስለነበረ ሊሞቱ እና ለዳግም ምጽአት ፍርድ እንደማንኛውም ሰው ሊሰጣቸው ስለሚገባ ነው። ምስክራቸውን ከፈጸሙ በኋላ ይገድላቸውማል ይላል። በድናቸውም በታላቂቱ ከተማ አደባባይ ይተኛል።
ያስቀምጡታል በድናቸውን። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ናት ይላል። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። ወደ መቃብር እንዲገባ አልፈለጉም። በቃ ያዋረዷቸው 3 ቀን ተኩል ሙሉ 3 ቀን ሙሉ ምን ይሏቸዋል? በአደባባይ ላይ ያስቀምጧቸዋል። እነዚህም ሁለት ነቢያት በምድር የሚኖሩትን ስለ ሳቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል። ይቅርታ፣ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ሄኖክና ኤልያስ ስለሞቱ ማለት ነው። ከ3 ቀን ተኩል በኋላም ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። አሁን አስተውሉ። እስከዚህ ድረስ ኤልያስና ሄኖክ እነዚህ ሁለቱ ሰዎችን ያዩዋቸዋል። ስውር አይደሉም፣ የማይታዩ በአይን ይታያሉ። አያችሁ። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛው እጅ ወደቀ። በመናወጥም 7000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ ይላል። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል እያለ ይሄ ቁራው ይናገራል፣ ይጮሃል። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል ይላል።